Hi፣ ከዚህ በፊት ስለ እንዴት ልመን የጓደኛዬ የነጻነት ዘነበ መጽሐፍ የራሴን አስተያየቶች ለመስጠት ቃል ገብቼ ነበርና አሁንም ስለ መጽሐፉ ያለኝን አንዳንድ ሀሳቦች አጠር አጠር አድርጌ መግለጽ እፈልጋለሁ። የነጻነት ዘነበ መጽሐፍ በሰባት ምዕራፍ የተከፋፈለ ነው። እንግዲህ እኔ ሀሳብ መስጠት ፈልገው ከመግቢያው ጀምሬ ነው። ይሄ መጽሐፍ በጥልቅ ትንታኔ ብዙ እውነታዎችን ያቀፈና የእምነት ምንነትን ግልጽ አድርጎ ለማስረዳት በጥሩ ቃላት ተከሽኖ በሳይንስ ተደግፎ የቀረበ መጽሐፍ ነው። ለእኔ ይሄ መጽሐፍ ከዚህም በላይ ነው፣ ብዙ ነገሮች ውስጥ ስላሉበት ማለት ነው። ዛሬ ከመጀመሪያ ከመግቢያው ጀምሮ ያለኝን ሀሳቤን አጠር አጠር አድርጌ ለማቅረብ እሞክራለሁኝ። መግቢያው ላይ የተጻፈ አንድ በጣም ካስደሰተኝ ጽሁፍ ውስጥ ላንብብላችሁ። ገጽ 07 ላይ የሚገኝ ነው። ሰው የጠየቀውን ይቀበል ዘንድም ትልቅ ቃል ሰጥቶታል። ለነገሩ ቃል ማለት አሁን ትውልድ ካልተብራራለት እንደለመደው ሲሻው የሚናገረው፣ ሲሻው የሚቀይረው፣ ሲሻው የሚቀጥፍበት አይነት ቃል ሊሰማው ሊመስለው ይችላል። ቃል ማለት እውነት፣ ሕግ፣ የማይሻር የማይለወጥ ማለት ነው። እንደ የመሬት ስበት፣ እንደ ፀሐይ በምስራቅ መውጣት፣ እንደ በቆሎ ዘርቶ በቆሎ የማምረት አይነት ማለት ነው። ስለዚህም ቃል ስንል የሆነ የሚሆን እውነት ለማለት ነው። የተሰጠን ቃል ስጡ ይሰጣችኋል የሚል ነው። ስጡ በተባልነው ደግነትን፣ ፍቅርን፣ ጊዜን፣ ጉልበትን የጠየቅነው ማለት ነው። ቃሉ ስንሰጥ ይሰጠናል ነው የሚለው። ልክ እንደ ዘርቶ ማጨድ የሰጠነውን አይነት በብዛት ከጊዜ በኋላ ይሰጠናል ማለት ነው። ነገር ግን ሰዎች ይጎልብናል፣ ለምን ብዬ ምን ስለማገኝ ለዚህ ሰው መስጠት አልፈልግም እያለ የመቀበያውን ገመድ መንገድ ይዘጋል ይላል። ይሄ በጣም ጥልቅ ትንታኔ ነው። ብዙ ጊዜ የምናደርጋቸው ነገሮች ከእምነት ላይ ተነስተን ሳይሆን እንዲህ አድርጌ ከዛ ደግሞ ይሄን አገኛለሁ ቢል ከሰዎች ለምሳሌ ለሰዎች መልካም ነገር ስናደርግ ከልባችን በእምነታችን አይደለም አንዳንዴ የምናደርገው ምንድነው? ይሄን ሰጠውና በዚህ በኩል ደግሞ ይሄን እቀበላለሁ በሚል አካሄድ ስለምንሄድ ነገሩን ወደ ሂሳብ እናዞረዋለን። ወደ እምነት ሳይሆን ወደ ሂሳብ እናዞረዋለን። በእምነት የሚያደርግ ሰው ምንም ለአንድ ሰው በእምነት ሲያደርግ ከሰው ጠብቆ አይደለም የሚያደርገው። በእምነት ያግዛል፣ በእምነት ይረዳል፣ በእምነት ያስተምራል፣ በእምነት አብሮህ ይቆማል። ስለዚህ ለዚህ ሁሉ ነገር ጠንካራው ነገር እምነት ነው። እምነት ቀድም እንደተገለጸው፣ ነጻነት ጥሩ አድርጎ እንደገለጸው፣ እንደ አሁን ቃል የምንለው በቃ አሁን ብዙ ጊዜ ቃል እገባልሃለሁ ቃል እገባልሃለሁ እንባባልና ብዙ ነገሮችን እናበላሻለን። የውሸት ስለሆነ፣ በእምነት ላይ የተመረኮዘ ስላልሆነ ማለት ነው። ይሄ መጽሐፍ ደግሞ የእምነትን ጥልቅ ትንታኔ፣ ጥቅም፣ ሀሳብ ሁሉ ነገር የያዘ ነው እና መግቢያ ላይ የተጻፈው ሀሳብ በጣም ደስ ስላለኝ ነው። በእምነታችን የምናደርጋቸው ነገሮች ምን ያህል ዋጋ እንዳላቸው እንድናውቅ ነው። ሁሉም በእምነት ስናንኳኳ አንኳኩ ይከፈትላችኋል ይላል መጽሐፉ። ያም በእምነታችን ነው፣ እንደሚከፈት አውቀን አምነን ነው። አንዳንድ ጊዜ በምሳሌ የምናስቀምጣቸው ነገሮች ማየት ማመን ነው የምንላቸው ነገሮች አሉ። ግን ለእኔ ማየት ማመን አይደለም። More የሚስበኝ የትኛውን the reverse ግልባጩ ነው። ማመን ማየት ነው የሚለው ነው። ማመን ማለት በአይነ ህሊና ስለነዋል ያ ነገር አለ እንደሆነም እርግጠኛ ነን በውስጣችን ማለት ነው። ማመን ያ ይመስለኛል እንጂ ሄደን የምናረጋግጠው ነገር ቁሳዊ ነገር የምነካው ምንም ያለ ነገር ነው። ምንም ብዙ ማስረጃ የማያስፈልገውም እና ማመን ከባድ ውስጣዊ ስራ ነው ብዬ አምናለሁኝ። ውስጣዊ ስራ ነው ብዬ አምናለሁኝ። እና ዝም ብለን በቃል ብቻ የምንለው ሳይሆን ውስጣዊ አንድ ነገርን እንዳገኘን ሰዎች ታመው የሚድኑ ሰዎች አሉ። እንዴት ሊድኑ ይችላሉ? ሆስፒታል ሳይሄዱ ሳይታከሙ በእምነታቸው እኔ ድኛለሁ፣ እኔ ከዚህ በሽታ በላይ ነኝ የሚለው ጠንካራ ስሜታቸው እውነታው እያሸነፈ ለሰውነታቸው አቅም የሰጣቸው ድነው ይታያሉ። አንድ ሰክሬ መጽሐፍ ላይ እንደዚህ ያነበብኩት ነበር። በእምነቷ የዳነች ከጡት ካንሰርና እምነት በጣም ጥልቅ ነገር ከባድ ነገር ነው፣ እንድናውቀው ይገባል። እምነትን ስናውቅ የብዙ ነገሮች ማድረግ አለመደረግ፣ ማሸነፍ አለመሸነፍ፣ መኖር አለመኖር፣ ማግኘት ማጣት ብዙ ነገሮችን ያካትታል። በእምነታችን ላይ ተመርኩዘን የምናደርጋቸው ነገሮች ውጤታቸው ሁሉ ያመንነውን ያህል ነው የሚሰጠን ማለት ነው። ውጤታችን በግማሽ ልብ የምንሞክረው ነገር ውጤቱም ግማሽ ልብ ነው የሚሆነው። እምነት ሲሆን ሙሉ ነው መሆን ያለበት። በሙሉ ልባችን አምነን የምናደርጋቸው ነገሮች ውጤቱም ጥሩ፣ ትክክለኛ ሀቅ ሆኖ እናገኘዋለን። እና ይህ መጽሐፍ እንግዲህ መግቢያው ላይ ነው፣ ዛሬ ከመግቢያው ላይ ማተኮር የፈለግኩት እምነት በጣም ጠቃሚ ነገር መሆኑን አስቀምጧል። ጓደኛ ነጻነት ማለት ነው። እና መጨረሻ ላይ ፍቅር፣ ሰላም፣ ጤና፣ በረከት በመትረፍረፍ ጸጋ፣ ጽድቅ፣ ደስታ እውነተኛ ከኛ ጋር ይሁን በሚል ነጻነት ያለውን መልካም ምኞት ለአንባቢዎቹ አስቀምጧል። ዛሬ ስለ መግቢያው ብቻ ማውራት የፈለግኩት ምንድን ነው? ሌላ ጊዜ በ chapter በ chapter እየገባሁ ሀሳቤን እገልጻለሁ። እምነት የብዙ ነገሮች መሰረት መሆኑን፣ የደስታችን መሰረት መሆኑን፣ የስኬታችን መሰረት መሆኑን ማወቅ መልካም ነው፣ መልካም ነው። እምነትን ስናውቅ ነው ህይወታችን የሚስተካከለው። ህይወቱን ማስተካከል የፈለገ ሰው እምነቱን ማስተካከል እንዳለበት በዚህ መጽሐፍ በግልጽ ተቀምጧል። እንግዲህ ብዙዎቻችሁ የገዛችሁ መጽሐፎች አንዳንድ ጊዜ በልምድ መጽሐፎችን ገዛና ቤት ቁጭ እናደርጋቸዋለን። ይሄ መጽሐፍ ተገዝቶ ቤት የሚቀመጥ አይደለም። የሚነበብ፣ አንበንም ከሰዎች ጋር የምንወያይበት፣ ከሰዎች ጋር ደግሞ ሀሳቦች የምንለዋወጥበት ነው። በየቀኑም ድካም በተሰማን ጊዜም ገባ ብለን አንብበን ጥንካሬ የምናገኝበት አድርጌ የማስበው መጽሐፍ ነው ይሄ መጽሐፍ። ስለዚህ ሁላችሁም የገዛችሁ ሰዎች መጽሐፉን አንብባችሁ እንድትኖሩት ነው። መጽሐፍ ብቻውን ስላልን አንቀየርም። መጽሐፍ ውስጥ ያለውን ሀቅ ግን ደጋግመን ለመረዳትና ያልገባን ነገር በመጠየቅ ደግሞ የእምነትን ምንነት ጥልቀት መረዳት በጣም ተገቢ ነው ብዬ አስባለሁኝ። ሁሉም ሰው በእምነቱ ጽኑ ከሆነ የሚፈልገውን ነገር ያገኛል። በእምነቱ ጽኑ ሲሆን የሚፈልግበት ቦታ ይደርሳል። በእምነቱ ጽኑ ሲሆን በሕይወት ያሻቸው የሚፈልጋቸውን ደስታዎች ሁሉ ለመኖር ይችላል። እምነት ትልቅ ጥልቅ ነገር ነው። ለዛሬ መግቢያው ላይ ባጭሩ ይሄን ነው የምገልጸው። ገባ እያልኩኝ ደግሞ በሚቀጥለው አጠራጣሪ ከምዕራፍ 1 ጀምሬ የራሴን አስተያየት ገልጻለሁኝ። ይህን መጽሐፍ እንድታነቡ ጋብዛለሁኝ። በጣም አመሰግናለሁ።